ባይሆን አባዬ ኋላ አልለቅህም አለችው። እሺ አላት። እነሱም ተነሱ። ሀናና አባቷ ቁጭ ብሎ የተሳሳቁ ነው። በጣም ደስተኛ ናት ሀና። አባቷ ተሽሏት፣ ዶክተሩ መጣ። ሀና አባባ ተሽሎታል? አሁንማ ደህና ነኝ፣ ደህና ነኝ፣ በጣም ደህና ነኝ። እስኪ ብደግ ይበሉና ትንሽ check ላድርጋቸው። አሁን በጣም ደህና ኖት። የሆነ ያዘዝኩልሽ መድኃኒት አለ፣ እሱ መተሽ ነይ ቢሮ ነይና አሳይሻለሁ። በቃ መቼ ነው የምንወጣው? ትወጣላችሁ አላት። አሴ መጣ። ምነው አሴ ቆየህ እኮ ዛሬ? አዎ የሆነ ምግብ ለ father ይዤላቸው ልምጣ ብዬ ነው። እና ቆየህ እኮ። አይ ማንኛው ቦታ አይገኝም ምግቡ አላት። አገኘኸው እንዴ ይዘህልኝ መጣ? አዎ። ለመሆኑ እኔ የማላውቀው ምግብ ምን አይነት ምግብ ነው አለች። አይ አሁን አንቺ የምታውቂው ምግብ አይደለም፣ father የሚወደው ምግብ ነው አለ። እሺ ዶክተሩ ጠርቶኛል፣ ሂጄ ልምጣ። እንዴ አሁንም ችግር አለ እንዴ? ምን ችግር ተፈጥሮ ነው? ኧረ ምንም መድኃኒት አለ እሱ ላሳይሽ ብሎኝ ነው። በቃ ጠብቀኝ መጣሁኝ አለችና ሄደች። እዛ ቁጭ ባልበት ተምቹ መጣ። ተምቹ ለምን መጣ? Father ልጠይቀውት ነዋ። ውጣ፣ ምንም ነገር ሳታናግረኝ ውጣ። Father ልጠይቀው ነው። ተነሱ አንቅቶ አወጣው። እንዴ አሴ ምን ሆነ ነው? ምን ሆነ? ምንም ነገር አይጠይቁኝ father፣ ምንም ነገር አይጠይቁኝ። ምን ሆነ? لازم ለምንድን ነው የማልጠይቅህ? እጠይቅሃለሁ። ምን ሆነ ነው የምጠይቁኝ ከሆነ ትቼ እወጣለሁ። ምንድን ነው አንተ ገንፈል ገንፈል የምትለው? ምን ሆነ ነው? ትቶ ከቤት ወጣ። ሀና መጣች። የት ሄደ የት ሄደ ስትለው ጊዜ አይ መጣሁ ብሎ ወጣ አላት አባትዋን። አይ ንገሪኝ፣ በምንድን ነው የተጣላችሁ? አይ ዝም ብሎ ነው አባት ዝም ብሎ ነው የሚያኮርፈው። ተይው። አይ ሳሎን ሂዶ ተኝተዋል። እኔም ደግሞ ማታ ይቻ ችግር የለውም። አሁን ባይሆን ቁርስ እንስራ። አይ እኔ ትንሽ ሻወር መውሰድ እፈልጋለሁ። እሺ አንቺ ሻወር ውሰጂ፣ እኔ ከሰላም የሚሻል ቁርስ ሰርቼ ነው የምጠብቅሽ አለቻት። እሺ በቃ አለችና ሜላት ወደ ማድ ቤት ገባች። ሰላምዬ ላግዝሽ? ዝም አለቻት። ሰላምዬ ሰላም ሞሎ ያውጣ አለችው። ልትወጣ ስትል አትወጪም፣ ዛሬ ሁሉ ነገር መናገር አለብሽ። አትወጪም። ምንድን ነው? እኔ መናገር አልችልም። እንግዲህ ከጎሮ ቃላቶችን ጎርጉረሽ የምታወጪ ከሆነ እሺ ልስማሽ። ምንድን ነው? ለምንድን ነው? እኔ አልፈልግም ከአንቺ ጋር ማውራት። እኔ እኮ እናትሽ እኮ ነኝ። ክብር እናትነቴማ አልክድሽም፣ ግን አንቺ በሰው ላይ የምትሰሪው ግፍ መቼም ቢሆን እቅር አለሽም። ልጅ ደግሞ አሳዳጊ ነው የሚመስለው። ስለዚህ አንቺ የሰው ክብር ቢኖርሽ እኔም ክብር ይኖረኝ ነበር። በሀና አባት ላይ የሰራሽው ነገር መቼም እናትነትሽ አልከዳም፣ መቼም ግን አልረሳውም። ለማሳከም መብት አለኝ፣ አለማሳከም መብት አለኝ። እኔም የምፈልገው ሰው ማውራትና አለማውራት መብት አለኝ። አሁን ተይኝ በቃ አለቻት። ከዚህ ሁሉ መትመችኝ አይሻልኝ? በቃ ተይኝ ልውጣበት አለችና ሰላም ተናዳ ወጣች። አሴ የት ሂዶ ነው? የት ሄደህ ነበር? ለምን ቆየህ አሴ? አይ ውጭ ወጥቼ ነበር እኮ። ቆይተሃላ፣ ቀን በሙሉ ጠፍተህ እኮ ነው የመጣኸው አለችው ሀና። አዎ ቅድም እኮ ጓደኛው ሊጠይቀኝ መጥቶ ነበር። ጎሮሮ አንቆ ነው ያወጣው። ማን ነው? ጓደኛው ነዋ። ለምን አሴ ምጠይቅኝ ከሆነ አሁን ጥዬ ልወጣ ነው። አትጠይቁኝ። ለምን እንዳትኝ በቃ የሆነ ነገር አናድዶኝ ነው የወጣሁት ነበረው። እሺ በቃ ቁጭ በል። የተሳሳቁ። ለምንድነው ግን እንደዚህ የምትሆኑት? ምንድነው ችግራችሁ? ብሎ አባቷ ደግሞ በጣም ተቆጣ። ሰላም ወደ ክፍሏ ሄደች። እርግብ ምንድነው እንደዚህ የምትሆኝው? ምን ማለት ነው? መሽኮም ማለት ምን ማለት ነው? አይ እንደዚህ ነው። እርግብ ምን ለማለት ነው? ሴትዮ ሴትዮ ማለት ለእኔ ነው ሴትዮ? አዎ። እና እዚህ ጋር ሌላ ሴት አለ ከአንቺ ውጪ። አሁን ወዴት ልትሄጂ ነው? ለሀና አባት ልጠይቅ። እኔም ልሄድ ነው። ለመሄድ የምርሽ ነው? አዎ። ያደረግሻት ምን አድርጊያታለሁ? ሀኒ አባቷ ጠይቄ ለመምጣት እፈልጋለሁ። እኔ እኮ ሁሌ ለመሄድ አስባለሁ፣ ግን ከማን ልሄድ ብዬ ነው። ዛሬ አንቺ ካለሽ አብረን እንሂድ። ተያይዘው ሄዱ። ሀና በጣም ነው የደነገጠችው። እርግብ አለቻት። አዎ። የሀና አባት ደግሞ ምን ነው ሀኒዬ ምን ሆንሽ? ኧረ ምንም። እቺ ማናት? እህቴ ናት አለች ሰላም። Father ደህና ነው ተሽሎታል? ማናት? እህትሽ ቆንጆ ታምራላችሁ። እርግብ ደግሞ ጥምጥም ብላ በሀና አባት ላይ ቁጭ ብላ ከሰላም ከኔ ማንሻ ሁለታችሁን ቆንጆ ናችሁ። ማናችሁ የተለያየ color ቢኖራችሁ ሁለታችሁን ታምራላችሁ። ሀና በጣም ነው የተናደደችው። ነይ እርግብ እዚህ ጋር ቁጭ በይ። ኧረ እኔ አባትሽ ጋር ነው የምቀመጠው። ሰላምዬ በቃ እዚህ ጋር ቁጭ በይ አለቻት። ሀና በጣም ነው የተናደደችው። እርግብ ደግሞ ስልክ ተደውሎላት ወጣች። ሜላት ለስራ ስትወጣ ስትል ባልዋ ሜላት እፈልግሻለሁ፣ ስራ ልሄድ ነው ረፍዶብኛል፣ please አንድ ደቂቃ ብቻ እናውራ ነይ። ቁጭ አለች። ምንድን ነው አንቺና እኔ መለያየት አለብን ማለት በቃ መለያየት እና ድሮም ተለያይተን እኮ ነው የምኖረው። አይ ፍች እፈልጋለሁ፣ 80 ሊቀደድም እፈልጋለሁ ማለት ፍች ፍች አለ። ተንቀጠቀጠች። አዎ ፍች እፈልጋለሁ፣ 80 ሊቀደድ እፈልጋለሁ። በቃ አሁን በኋላ ልጆች አሉን፣ ራሳችን ልጆች አሉን እኮ እኑሩን፣ ልጆቻችን እኮ አድገዋል። ከፈለክ 80ው ቀቅለኸው ብላ 80 ቤት ሊሆነ የመሰለ ብላ ተናዳ ወጣች። ወጣችና ጓደኛዋ ጋር ደወለች፣ ባዩሽ ጋር። ባዩሼ እንዴት ነሽ? ደህና ነኝ። እንዴት ነሽ ሜላሽ? ምን ሰላም አለ ብለሽ ነው ደግሞ ምን ሆናችሁ አለቻት። መስፍን ፍቺ ጠየቀኝን። ፍቺ ማለት መለያየት። አዎ ደግሞ አንቺ እኮ ምላስሽ ረዝመዋል። ምን ብለሽ ይሆናል? እንደኔ ችሎ ማለፍ አቃተው። እሱ እኮ በጣም ነው የምወድሽ። መቼም የሆነ ነገር ብለሽ ይሆናል እንጂ ዝም ብሎ ፍቺ አይጠይቅሽም። አዎ ማታ በሆነ ነገር ተጨቃጭቀን ነበር እኮ ለዛ ነዋ። እና አሁን ምን ወሰንሽ? እኔ ምን አውቃለሁ፣ እንደምወደው ታውቂያለሽ። ግን እሱ ፍቺ ጠየቀኝ። እመጣለሁ፣ እስኪ ነገራቶችን አስተካክላቸዋለሁ እኮ ነይና እስቲ አስተካክይ። ግን እሺ የሚልሽ አይመስለኝም፣ ወስነዋል እኮ አለቻት። እሺ ወዲያውኑ ባዩሽ ደግሞ አሴ ደግሞ ተምቹ ፍለጋ ወጣ። መንገድ ላይ ያገኘው ተሎ ብለህ መስቀሉና ፈቶ ስጠኝ፣ የሀናን ፈቶ የሆነ ልጅ ማን ነው እሱ? ልጁ አሳየኝ፣ ጠፍቶብኛል። ሰፈር ሲሄድ ማጣሁት። ስልክ ደውለ ስልኩም ዘግቶታል። የሆነ ሴትዋ ፈልጋው እንደፈለገው ነው የነገረኝ እኮ ሴትዋ ማናት አላቅም፣ ና አሳየኝ ብሎ ሄደ። መልሳ ባዩሽ እርግብ ጋር ደወለች። እርግብ እንዴት ነሽ? ደህና ነኝ። ቤታቸው ተበጠበጠ ማለት አባትሽና እናትሽ እኮ ሊለያዩ። አባቴ እኮ ትላንት ደውሎ ነበር። ደግሞ ምን ሊሆን ብሎ ነው የደወለው? ደግሞ እዛ አንድ ቤት ሆናችሁ እንዴት ነው የሚደውለው? ለካ መስፍን ነው ሙቲ እና አርፈሽ አትቀመጪም? እኔ ያላወቅኩም እና ምን ሆኑ? ተበጣበጡ። ፍቺ ጠየቃት። ኧረ ቤተሰብ በሙሉ ተባላ በኛ አክስቴ። አዎ እና አሁን ምንድን ነው ተሎ ብለሽ ሳይለያዩ በፊት የሆን ነገር እኔ መብት ይገባኛል ብለሽ የሆን ነገር መቀበል አለብሽ፣ ሳይለያዩ ንብረት ሳይከፋፈሉ። እሺ እና አሁን እንዴት ነው የምናደርገው? እመጣለሁ፣ እመክርሻለሁ። እሺ በቃ አክስቴ አለቻትና ስልኩ ዘጋችው። ወደ አሁንም ሀና ወጣች። ንንገርሽና እኔ ማንነቴና ምንነቴ ብትቀሚኝ አባቴ አጠገብ ልትመጪ አልፈልግም። ስርዓት ብትይዥ ይሻላል። አንቄ ነው መገልሽ። እኔ ናንቺ ማንነት እኮ ምንም ነገር አልሰረኩም። ሰርቀሻ ከዚህ በላይ ምን አለ? ስርዓት ብትይዥ ነው። በአባዬ መቼም አልደራደርም። ከሀና ከኔ ማን ይሻላል ብላ ርግብ ለሀና አባት ጠየቀች። ውይ ሀኒማ ያለን ቆንጆ እኮ ናት፣ በማንም አልቀይራትም። እናንተ ግን ሁለታችሁም ቆንጆዎች ናቸው አለቻት አልዋት። አባቷም ሀና በጣም ተናዳ ወጣች። ሰላምና እርግብ ወደ ሄዱ ቁጭ አሉ። እኔ ምልሽ ቅድም ሀና ወታ ምንድን ነው ያለችሽ? ኧረ ምንም፣ ልደብቂኝ አትሞክሪ ሴትዮ። በሀና ላይ ከአሁን በኋላ ምንም አይነት ልታደርጊ አልፈልግም። ሲጀመር ሀና ለመናደድ እኮ ነው የሄድሽው እንጂ እውነት ሀና አባት ልጠይቂ አይደለም። ከአሁን በኋላ በሀና ላይ እንደዚህ አይነት ጉዳይ ብትፈልጊ፣ ሰበብ ብትፈልጊ እኔ አልለቅሽም አለቻትና በጣም ተናደደች። እሺ እኔ ምንም ነገር አላደርግም፣ ግን ለምንድን ነው የመጣሽው? አባቴ ልጠይቂ ብላኝ ነው እንጂ ሌላ ነገር አላወራንም። ከአሁን በኋላ ስርዓት ብትይዢ ብላ ትታ መኝታ ክፍል ተናዳ መኝታ ክፍል ገባች። ባዩሽ ወደ ቤታቸው መጣች። ከሰላም አባት ጋር ተገናኙ። ወዴት የሄድክ ነበር? ስፖርት ልሰራ ነዋ፣ ስፖርት ልሰራ የወጣሁኝ ነበር አላት። በቃኝ።